በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን ሰነበታችሁ? እንደምን ከረማችሁ? እንግዲህ ዛሬ ስለ ስርዓተ ቤተ ክርስቲያን እንመለከታለን። ስርዓተ ቤተ ክርስቲያን ሲባል እንግዲህ ስርዓት ማለት ምን ማለት ነው? እንደምናውቀው ስርዓት ማለት ወይም ደግሞ ቀኖና ወደሚለውም ይሄዳል። እንግዲህ ስርዓት ሰራ ከሚለው የግስ ግስ የወጣ ሲሆን ትርጉሙም ሕግ፣ ደንብ፣ አሰራር፣ መርሃ ግብር ማለት ነው። ስርዓት ማለት። ቤተ ክርስቲያን ማለትስ ደግሞ እሱን ስንመለከት የክርስቲያን ቤት፣ የክርስቲያን መሰብሰቢያ፣ የክርስቲያን መገናኛ ማለት ነው። ይህም ማለት እንግዲህ ክርስቲያኖች በአንድነት በመሰብሰብ የሚጸልዩበት ወይም የምንጸልይበት፣ ክቡር ስጋ ክቡር ደሙን የምንቀበልበት፣ የምንሰግድበት፣ ከእግዚአብሔር ጋር የምንገናኝበት ቦታና የጸሎት ቤት እንደሆነ ትንቢተ ኢሳይያስ ምዕራፍ 56 ቁጥር 7፣ ትንቢተ ኤርምያስ ምዕራፍ 7 ቁጥር 10 እስከ 11፣ ማቴዎስ ወንጌል ምዕራፍ 21 ከቁጥር 13፣ ማርቆስ ወንጌል ምዕራፍ 11 ከቁጥር 17፣ በሉቃስ ወንጌል ምዕራፍ 19 ከቁጥር 46 ተጠቅሰው እናገኛለን። እንግዲህ ሌላኛው የቤተ ክርስቲያን ትርጉም የክርስቲያን ወገን ክርስቲያን የሆነ ሁሉ የሚጠራበት ስም እንደሆነ እንግዲህ ቤተ እስራኤል፣ ቤተ ያዕቆብ፣ ቤተ አሮን ሲል እንግዲህ የእስራኤል ወገን፣ የያዕቆብ ወገን፣ የአሮን ወገን ማለት እንደሆነ እንዲሁም ቤተ ክርስቲያን ማለት የክርስቲያን ወገን ማለትም እንደሆነ መዝሙር 117 ቁጥር 3 እዚሁ ላይ መዝሙር 117 ማን ነው መዝሙር 113 ቁጥር 1፣ ማቴዎስ ወንጌል ምዕራፍ 16 ቁጥር 18፣ እዚሁ ማቴዎስ ወንጌል ምዕራፍ 18 ቁጥር 7፣ የሐዋርያት ሥራ ምዕራፍ 18 ቁጥር 22፣ የሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ እናገኘዋለን። ሌላው እንግዲህ ቤተ ክርስቲያንን በሶስት ከፍለን ማየት እንችላለን። አንደኛ ቤተ ክርስቲያን ማለት የምዕመናን አንድነት ማለት እንደሆነ፣ ሁለተኛ ቤተ ክርስቲያን ማለት የክርስቲያን አካል ማለት እንደሆነ፣ ሶስተኛ ቤተ ክርስቲያን ማለት ህንጻ ቤተ ክርስቲያን ማለት እንደሆነ ሶስቱን ዘርዘር አድርገን እናያለን። እንግዲህ ቤተ ክርስቲያን ማለት አንደኛ የምዕመናን አንድነት ማለት ነው። ይሄ ማለት እንግዲህ ክርስቶስ በደሙ የቀደሰው ሕዝብ ማለት ነው። ይህም ቅዱሳን ሐዋርያት በዲድስቅልያ መጽሐፋቸው አሁንም እናንተ የተመረጣችሁ የእግዚአብሔር ቤተ ክርስቲያን ሕዝብ ስሙ፣ ቀድሞ የእግዚአብሔር ሕዝብና ቅዱሳን ሕዝቡም ተብለው ተጠርተው ነበርና ዛሬም እናንተ ቅዱሳንና ፍጹማን ናችሁ፣ የእግዚአብሔር ቤተ ክርስቲያን ናችሁ፣ በሰማያት የተመዘገባችሁ ናችሁ፣ የንጉሥ ካህናት፣ ቅዱሳን ሕዝብ፣ ምርጥ ሕዝብ፣ ለአምላክ ያጌጠች ሙሽራ ናችሁ። የከበራችሁና ወይም የከበረችና የታመነች ቤተ ክርስቲያን ናችሁ ብሎ በዲድስቅልያ ምዕራፍ 8 ቁጥር 1 ላይ እናገኘዋለን። እንግዲህም ያው ቤተ ክርስቲያን ማለት ማህበረ ምዕመናን ማለት መሆኑን አሳይተውናል ማለት ነው። ከዚህ ሌላም እንዲሁ በተጨማሪ ቅዱስ ጴጥሮስ በቀሌሜንጦስ ተሰቅለ ዲበ ዕፀ መስቀል ወኮርዕዎ ርእሶ በዕለት ወረገዝዎ ገቦሁ በኩናት ወውሕዘ ደም ወማይ ወበውእቱ ማይ አጥመቃ ወበደሙ ክቡር ቀደሳ ወአተባ በዕፀ መስቀሉ ከመ ትኩን መስተስርየ ኃጢአት። አንትሙኒ ደቂቃ ዕቀቡ ሥርዓተ ቀኖናሃ ለቤተ ክርስቲያን ከመ ትባኡ በፍሥሓ ውስተ ማኅደረ ጽዮን ኢየሩሳሌም ቅድስት እንተ በሰማያት አግዓዚት ወዛቲ ይእቲ መርዓት ቤተ ክርስቲያን ነፍሳቲሆሙ ለክርስቲያን። ቀለሜንጦስ ገጽ 198 ላይ ማየት እንችላለን። በእንጨት ላይ ተሰቀለ፣ ራሱን በዘንግ መቱት፣ ጎኑን በጦር ወጉት፣ ከጎኑም ደምና ውሃ ወጣ። ከኃጢአቷ ይቅር ትባል ዘንድ በዚህ ደም አከበራት፣ በዚህ ውሃም አጠመቃት። መስቀሉንም የድህነት ምልክት አደረገላት። የጻድቃን ቦታ በምትሆን ነፃ ወደምታወጣ ሰማያዊት ኢየሩሳሌም በደስታ ትገቡ ዘንድ እናንተም ልጆቿ የቤተ ክርስቲያን የሥርዓቷን ውሳኔ ጠብቁ። ይህችውም ቤተ ክርስቲያን የጻድቃን ነፍሳቸው ናት ብሏል። አሁን በግዕዝ ያነበብነው ትርጉም ነው። ይሄ እንግዲህ የመጀመሪያ የወሰድነው ወይም አሁን እስካሁን ያየነው የምእመናን አንድነት፣ ቤተ ክርስቲያን ማለት የምእመናን አንድነት ማለት እንደሆነ ስናይ ነው የመጀመሪያው። ሁለተኛው ቤተ ክርስቲያን ማለት የክርስቲያን አካል ማለት ነው። ቤተ ክርስቲያን የክርስቲያን አካል ማለት ነው። እንግዲህ ወይእዜኒ ኩኑ አግዓዝያነ እምግብራናት ዘኃጢአት እንዘ ትሬእዮ ወትሬስዮ አግብርተ ሥርዓታ ለቅድስት ቤተ ክርስቲያን እስመ ቤተ ክርስቲያን ብሂል ነፍሰ ክርስቲያን ውእቱ። በቀሌምንጦስ ገጽ፣ መጽሐፈ ቀሌምንጦስ ማለት ነው፣ ገጽ 142። እንዲሁም ቤተ ክርስቲያን ትትፌሣሕ በሕዝባ እስመ ይቤ ነጽሪ ዐውደኪ ወተፈሥሒ በሕዝብኪ እስመ ትትፌሣሕ በሕዝባ ለእመ አርትዑ ነፍሶሙ በንስሐ እስመ ይትፌሥሑ በውስቴታ ሕዝባ እስመ ነፍሰ ክርስቲያን ይእቲ ቤተ ክርስቲያን አናቅጺሃ ኢይትዐጾ እስመ አናቅጺሃ እግዚአብሔር ለሊሁ። እንደዚሁም ቀሌምንጦስ ገጽ 148 ላይ። እንግዲህ ራሳችሁን እየጠበቃችሁና የቅድስት ቤተ ክርስቲያን የሥርዓቷ አገልጋዮች መሆናችሁን እየተገነዘባችሁ ከኃጢአት ባርነት ነፃ ሁኑ። ቤተ ክርስቲያን ማለት የክርስቲያን አካል ማለት ነውና። እንግዲህ መጽሐፈ ቀሌምንጦስ ላይ ነው ይሄ የተቀመጠው። ስለዚህ ቤተ ክርስቲያን ማለት የክርስቲያን አካል እንደሆነች የሚያጠይቅ ጽሑፍ ነው። ቤተ ክርስቲያን በሕዝቧ ደስ ትሰኛለች። በዙሪያሽ ያለውን ተመልክተሽ በሕዝብሽ ደስ ይበልሽ ብሏልና። ምዕመናን ራሳቸውን በንስሐ ካቀኑ ደስ ይላቸዋልና። ቤተ ክርስቲያን እንደዚህ ባደረጉ በምዕመናን ደስ ይላታል። ቤተ ክርስቲያን የክርስቲያን ሰውነት ናትና በሮቿም አይዘጉም ያለችው የማይዘጋ የቤተ ክርስቲያን በርም እግዚአብሔር ነው ይላል። እንግዲህ አሁን ያየነው ቤተ ክርስቲያን የክርስቲያን አካል እንደሆነች ነው። በሶስተኛ ደረጃ ቤተ ክርስቲያን ሕንጻ ቤተ ክርስቲያን እንደሆነ ነው። ወይም ደግሞ ራሱ ሕንጻ ቤተ ክርስቲያኑ ቤተ ክርስቲያን ይባላል። በማህበርም በግልም ቤተ ክርስቲያን ተብለው የተጠሩት ምዕመናን ምስጢራትን የሚቀበሉበት፣ ጸሎት የሚያደርሱበት፣ ነገራተ እግዚአብሔርን የሚማሩበት ቤት ስለሆነ የአዳሪዎቹም የማህደሩም ስም ቤተ ክርስቲያን ይባላል። ሊቁ ቅዱስ ያሬድም በሰረገላ ተመሰለት ቤተ ክርስቲያን እንተ አርባዕቱ ግበዋቲሃ አርባዕቱ ወንጌላውያን ዘብእሲ ማቴዎስ ዘእንበለ ማርቆስ ወዘላህም ሉቃስ ዘንስር ዮሐንስ ድጓ ላይ እንግዲህ ቤተ ክርስቲያን አራት ጎን ባላት ላይ ወይም ደግሞ ባላት ሰረገላ ትመሰላለች። የቤተ ክርስቲያን አራት ጎን የተባሉትም በሰው የተመሰለው ማቴዎስ፣ በአንበሳ የተመሰለው ማርቆስ፣ በላህም የተመሰለው ሉቃስና በንስር የተመሰለው ዮሐንስ ተካፍለው የጻፉት አራት ወንጌል ነው። እንዲሁም ቤተ ክርስቲያን መርዓቱ ለአልፋ ታቦቱ ከዋክብቲሃ ሰማዕታት እሙንቱ። ቤተ ክርስቲያን የጌታ ማደሪያ የጌታ ሙሽራ ናት። ሰማይን ከዋክብት ምድርን ጽጌያት እንደሚያስውቡትም ሁሉ ሰማዕታት በገድላቸው እርሷን ያስጌጧታል በማለት ቤተ ክርስቲያን የእግዚአብሔር ክብር መገለጫ መሆኗን ያስረዳል። እንግዲህ በለፊደል ተራ ላይ የተቀመጠው ትርጉም የክርስቲያን አካል ቤተ ክርስቲያን ይባላል ተብሎ የሚተረጎመው መናፍቃን እንደሚሉት ከማህበሩ የተለየ የግለሰብ አካል ሳይሆን ከአንድነት ያልወጣ ለሁሉ የተሰጠውን ጸጋ በቤተ ክርስቲያን ውስጥ ዘወትር በመገኘት የተቀበለና ወደፊትም ለመቀበል ዝግጁ የሆነ ማለት ነው። ስለዚህ የስርዓትና የቤተ ክርስቲያን ትርጉም ከዚህ በላይ እንግዲህ እንዳየነው ሲሆን ስርዓተ ቤተ ክርስቲያን ደግሞ ተብሎ በአንድ ላይ ሲናበብ አንደኛው ስርዓተ ቤተ ክርስቲያን ማለት ስርዓተ ማህበረ ምዕመናን ማለት ነው። ይህ ስርዓት ደግሞ የአባትና የልጅ፣ የመምህርና የተማሪ፣ የአሰሪና የሰራተኛ፣ የባልና የሚስት፣ የሀብታምና የድሃ፣ የገዢና የተገዢ ክርስቲያናዊ አኗኗርን የሚያሳይ ነው ብለው አባቶች ይናገራሉ። እንግዲህ ስርዓተ ቤተ ክርስቲያን ሲባል ስርዓት ምን እንደሆነ ተርጉመናል። ቤተ ክርስቲያንስ ደግሞ ማለት ምን ማለት እንደሆነ ደጋግማችሁ ወደኋላ እየመላለሳችሁ እዩት። ለመተርጎም ተሞክሯል። እንግዲህ እዚሁ ላይ ስርዓተ ቤተ ክርስቲያን ምንጮች አሏት። ምናልባት ወደ የእንትን ከመሄዳችን በፊት ስለነ ደብተራ ኦሪት፣ ምክንያቱም ስለ ስርዓተ ቤተ ክርስቲያን መሰረቶቿ ምንድናቸው የሚሉትን ከማየታችን በፊት የስርዓተ ቤተ ክርስቲያን ምንድን ነው ምንጯ ሲባል መነሻዋ ምንድን ነው? መጻሕፍተ ብሉያት፣ መጻሕፍተ ሐዲሳት፣ የሐዋርያት ሲኖዶስ፣ ስርዓተ ጽዮን ሲኖዶስ፣ አብጥሊስ ሲኖዶስ፣ ትእዛዝ ሲኖዶስ፣ እነዚህ እነ ዲድስቅልያ፣ እነ ፍትህ መንፈሳዊ፣ እነኚህ የሶስቱ ጉባኤያት በተለይ እነ ኒቅያ፣ ቆስጥንጥንያና እነ ኤፌሶን ሰለስቱ ምዕት በነበሩበት ጊዜ፣ ከዛ ውጪ እንግዲህ ከአራተኛው መቶ ክፍለ ዘመን ጀምሮ እስከ አሁን ድረስ በየጊዜው የተነሱ የቤተክርስቲያን ሊቃውንት የጻፏቸው ልዩ ልዩ እንግዲህ የስርዓት መጻሕፍት የስርዓተ ቤተክርስቲያን ምንጮች እንደሆኑ እንረዳለን። ምናልባት ይሄ እንዳለ ሆኖ እስኪ ቀዳሚት ሕግ ወይም ደግሞ የመጀመሪያዋን ሕግ በጥቂቱ እንመልከት። እግዚአብሔር የስርዓትና የሕግ ባለቤት በመሆኑ ፈጥሮ ያለ ሕግ የተወው አንድም ፍጡር የለም። ይልቁንም የሰው ልጅ የፍጥረት ገዥና ቁንጮ በመሆኑ ከአራቱ ባህሪያት ፈጥሮ በልጅነት አክብሮ ገነት ሲያስገባው ለጊዜው ሰነድ ወይም ጽሑፋዊ ሕግ ባይኖርም በሚችለው መጠን እርሱና ከአብራኩ የሚወጡ ልጆች ሁሉ ይመሩበት ዘንድ ነው። እንግዲህ በአንደኛ ለማንኛውም በደመ ነፍስ ለሚመላለስ ፍጡር የተሰጠ ራስን ከአደጋ ለመጠበቅ፣ ምግብን ለመፈለግ፣ ዘር ለመቀበልና ለማቀበል ወዘተ በተፈጥሮ ስርዓት ሊተላለፍ የሚችል።
ሁለተኛ፣ ሕይወቱን መነሻና መድረሻ ምህዋር አድርጎ የሚገዛ ለሌላው ያይደለ ለሰው ብቻ የተሰጠ ክፉና በጎ ፍጡርና ፈጣሪ የሚያሳውቅ አእምሯዊ ሕግ ሕገ ልቡና ተሰርቶ ወይም ደግሞ ተሰርቷል። ነገር ግን ዘርን አለመቀላቀልና ጋብቻን አለመድገም በሰዎች ጭራሹንም ተረስተው ሲቀሩ በአንዳንድ እንስሳት ተጠብቀው ይታያሉ። ወንጌልን በአሕዛብ ቤት እንዲቀመጥ ማድረጉ በአሕዛብ ላይ ምስክር እንዲሆንባቸው ለምስክርነት እንደሆነ ሁሉ በሰው ዘንድ ተትተው በደመ ነፍስ በሚመላለሱና ጽድቅና ኩነኔ በሌለባቸው እንስሳት ዘንድ እየተከበሩ ያሉ ተፈጥሯውያን ሕግጋትም እንዲሁ ሰው ሊጠብቀው የሚገባው ሆኖ እያለ ባለማክበሩ ግን ከተጠያቂነት ሊያመልጥ እንደማይችል ለምስክርነት ያስቀመጣቸው መሆናቸውን ያሳያል። ስለዚህ ለአፈጣጠሩና ለአኗኗሩ ክንውን ውበትና መልክ ያለው የሰው መፈጠርና የዓለም መመስረት የሕግን መሰራት ያመለክታል። ሆኖም ግን ፍጹም እውቀትና የሕይወት እስትንፋስ ያልተሰጣቸው በደመ ነፍስና ያለ ደመ ነፍስ ወይም በትእዛዝና በመላእክት ረዳትነት የሚመላለሱት የፈጣሪያቸውን ትእዛዝ ጠብቀው እየኖሩ እንደሆነ መዝሙር 147 ቁጥር 6 ላይ እናያለን። እንግዲህም በበላይነት፣ በነጻ ፈቃድ፣ በልዩ እውቀት፣ በዘላለማዊ ሕይወት የተፈጠረው የእግዚአብሔር ድንቅ ፍጡር ሰው በልቡናው ውስጥ ይጠብቀው ዘንድ የተሰጠውን ትእዛዝ በመተው በከንቱ ነገር ተታሎ ላለመሞት ተፈጥሮ እያለ ለዘላለም በራሱ እንዳይድን ሆኖ ሞቷል። በዚህም የሰው ልጅ የአእምሮ ድካም የተነሳም ያው አንዱ ሕግ ከልቡና ወደ ወረቀት ላይ ጽሑፍ ወርዷል ማለት ነው። ከዚህ ጊዜ በኋላ ማለትም ከ5500 ዘመን ዓመታት በኋላ ለዘላለም የሚኖር ሐዲስ ሕግ ሰራልን። ስለዚህ ይህንንም አዲስ ሕግ 3 ዓመት አስተምሮ በስጋውና በደሙ ማህተምነት አትሞና በእውነት አጽድቆ የጸሎተ ሐሙስ ከናፈጻጸሙ ለዓለሙ ሁሉ ሰጥቷል። ስርዓተ ቤተክርስቲያን ተብሎ የተሰየመው ክንውንም የዚህ ስጦታ አፈጻጸም እንደሆነ እንረዳለን። እንግዲህ 3 ዓመት ስንል ምናልባት 3 ዓመት ከ3 ወር ወይም ደግሞ አጠቃላይ ከልጅነቱ 33 ዓመት ከ3 ወር እንደሆነ ግልጽ እንዲሆንላችሁ እፈልጋለሁ። በዚሁ እንግዲህ ቤተክርስቲያን ተብሎ ማለት አንድ ቤተክርስቲያን የሚሄድባቸው ዓላማዎች 3 ናቸው። አንድ ክርስቲያን ቤተክርስቲያን የሚሄድባቸው ዓላማዎች 3 ናቸው። አንደኛ ጸሎት ማድረስ፣ ሁለተኛ ዘላለማዊ ምግብ መመገብ፣ ሶስተኛ የእግዚአብሔርን ሕግ መማር። እንግዲህ ለነኚህ 3 ዓላማዎች አንድ ክርስቲያን ወደ ቤተክርስቲያን ይሄዳል። ጌታ ራሱ ቤቴ የጸሎት ቤት ናት እንጂ የወንበዴዎች ቤት ወይም የወንበዴዎች ዋሻ አይደለችም በማቴዎስ ወንጌል ምዕራፍ 1 ቁጥር 13 እንዳለ ይህች ቤት ወይም ቤተክርስቲያን የዋዛ የፈዛዛ የሳቅና የስላቅ የስጋዊ መብልና መጠጥ ቦታ ያልሆነች ነገር ግን የሕግ መውጫ እንድትሆን የተሰራች እንደመሆኗ መጠን ከዚህ መንፈሳዊ ዓላማ ውጪ ማንኛውም ስጋዊና ዓለማዊ እንቅስቃሴ ማካሄድ የተከለከለ ነው። ምክንያቱም ቤተክርስቲያን በፍርሃት ሆኖ የጸሎት ቦታ ናት እንጂ የነገር ቦታ ስላይደለች ማንም በቤተክርስቲያን ውስጥ መናገር አይገባውም። ፍትሐ ነገሥት አንቀጽ 12 476 በማለት አበው ስርዓት ስለሰሩ በቤተክርስቲያን ውስጥ ለቤተክርስቲያን ያልሆነ ንግግር ማድረግ በጣም የተከለከለ እንደሆነ እንግዲህ በፍትሐ ነገሥት ላይ አንቀጽ 12 እናገኘዋለን ማለት ነው። ታዲያ እንግዲህ በቤተ ክርስቲያን ሊደረጉ የሚገቡ ደግሞ ትእዛዛትና ላይደረጉ የተከለከሉ ሕጎች ደግሞ አሉ። እንግዲህ አንደኛ ቤተ ክርስቲያን የሚሰራው በሀገረ ስብከቱ ኤጲስቆጶስ ፈቃድ ብቻ ሲሆን ነገር ግን ሰው ተዳፍሮና ተሳስቶ እንግዲህ ያለ ኤጲስቆጶሱ ፈቃድ ተዳፍሮና ተሳስቶ ያለ ኤጲስቆጶሱ ፈቃድ ቤተክርስቲያን ቢሰራ ወይም ቢያንጽ ወይም ቢተክል መስዋዕት አይቀርብበትም ወይም ስርዓተ ቅዳሴ አይካሄድበትም። በውስጧ ቁርባን የሚያቀርበው ካህንም ከክህነቱ ይሻራል። ኤጲስቆጶሱም ቤተ ክርስቲያንን በሚባርክበት ጊዜ ቤተ ክርስቲያን ውስጥ በሰምና በዘይት መብራት እንዲያበሩና 7 ቀሳውስት አብረውት እንዲኖሩ ያዛል። ቅብአ ቅዱስ ወይም ደግሞ የእግዚአብሔር ማህተም ነውና። ከዚህ በኋላም የደስታ ቅባት በሆነው በሜሮን ይቀባል። በመጨረሻም በውስጧ ይቀድሳሉ። እንግዲህ ሁለቱ ያነሳውላችሁ ከኤጲስቆጶሱ ፈቃድ ቤተክርስቲያን ቢሰራ መስዋዕት እንደማይቀርብበትና በውስጡ እንኳ ቁርባን የሚያቀርበው ካህንም ከክህነቱ እንደሚሻር ነው። ነገር ግን በኤጲስቆጶሱ ፈቃድ ደግሞ አዲስ ቤተክርስቲያን ሲታነጽ ሲሰራ ግን እንግዲህ ኤጲስቆጶሱም በቤተክርስቲያን በሚባርክበት ጊዜ ቤተክርስቲያን ውስጥ የጠቀስኩላችሁ በሰምና በዘይት መብራት እንዲያበሩ 7 ቀሳውስት አብረውት ከኤጲስቆጶሱ ጋር ቅብአ ቅዱስ ወይም የእግዚአብሔር ማህተም እሱን እንትን እንዲያደርጉ በዛ እንዲያከብሩ፣ ከዛ ውጪ ደግሞ የደስታ ቅባት በሆነው በሜሮንም ይቀባል። በመጨረሻም በውስጧ ይቀድሳሉ። እነዚህ ከኤጲስቆጶሱ ጋር 7ቱ ቀሳውስት ማለት ነው። ከኤጲስቆጶሱ ጋር 8 ማለት ነው። በመሰዊያውም ላይም በወንጌላዊ ዮሐንስ ወንጌልን ያነባሉ። ፍትሐ ነገሥት አንቀጽ 1 ቁጥር 3 ላይ። ከዛ ውጪ እንግዲህ ከተባረከ የቤተ ክርስቲያን ዕቃ ወገን የሆነውን ሁሉ የወርቅና የብር ገንዘብም ቢሆን ሰው በቤቱ ሊሰራባቸው የማይገባ እንደሆነ ይህ ተደርጎ ከተገኘም ሕግን ማፍረስ ስለሆነ ከቤተ ክርስቲያን ጉባኤ ያስለያል ወይም ያስወግዛል ማለት ነው። በስጋም በነፍስም የሚዛን ቅለትን ያስከትላል። ቅዱስ ጴጥሮስም በቀሌምንጦስ ሊቃናተ ቤተ ክርስቲያን ዕቀቡ ስርዓተ ዘተወፈይክሙ እምኀበ እግዚአብሔር ወእምኀቤነ ከመ ትሁሩ በከመ አዘዝናክሙ በቀኖና ስርዓት ዘተሰርአ ከመ ኢይቅስጡ ንዋየ ቤተ ክርስቲያን ወይሬስዩ ለትካዘ ርእሶሙ እምዘኮነ ከዊኖ ንዋየ ዚአሃ ለቤተ ክርስቲያን። ቀሌምንጦስ ገጽ 163 ላይ እንግዲህ እናንተ የቤተ ክርስቲያን ሹሞች ሆይ ገንዘብ ለቤተ ክርስቲያን ሆና ከተመዘገበ በኋላ ሰዎች በራሳቸው ላይ ሐዘንን ያመጡ ዘንድ የቤተ ክርስቲያንን ገንዘብ እንዳይሰርቁ እግዚአብሔር ባዘዛችሁ እኛ ባዘዝናችሁ መሰረት እንድትሄዱ በቀኖና ስርዓት የተሰራውን ጠብቁ ብሎ አስቀምጦልናል። ሌላው ከተቀደሰች ቤተ ክርስቲያን ውጪ በማንም ቤት መስዋዕት አይሰዋም ማለት ነው። ከዛ ውጪ ከምዕመናንም ወገን ካልሆነ በቀር ማንም ወደ መቅደሱ መቅረብና ለምዕመናን የተዘጋጀውን መስዋዕት መቀበል በጸሎትና በትምህርት መካፈል አይገባውም። ቅዱስ ጴጥሮስም ለቀሌምንጦስ በጻፈው መጽሐፍ ላይ ኢርቱዕ ለሕዝበ ክርስቲያን ለለአሃዱ ይባኡ ቤተ ክርስቲያን ዘእንበለ ባህቱ እምድኅረ ጥምቀት እስመ እምድኅረ ጥምቀቱ ይከውኑ አባግዒሁ ለክርስቶስ እንዲል ቀሌምንጦስ ላይ ነው የተቀመጠው። እንግዲህ ክርስቲያን የሚሆኑ ሰዎች ሁሉ እያንዳንዳቸው ከተጠመቁ በኋላ እንጂ ከመጠመቃቸው በፊት ወደ ቤተ ክርስቲያን መግባት አግባብ አይደለም። ከተጠመቁ በኋላ ግን እነርሱ የክርስቶስ መንጋዎች ወይም ማህበርተኞች ናቸው በማለት በጸሎት፣ በምስጢራት፣ በቁርባን መሳተፍ የሚፈልግ ሰው ሁሉ ቅድሚያ ክርስቲያን መሆን የሚገባው መሆኑን ያስገነዝባል። እንግዲህ ሌላኛው በቤተ ክርስቲያን ውስጥ ሴቶች መቅደስ ገብተው መጸለይ፣ መስገድ፣ ክቡር ስጋውን ክቡር ደሙን መቀበልና ማቀበል አልተፈቀደም። እንግዲህ ያው ክቡር ስጋውና ክቡር ደሙን መቀበልና ማቀበል አልተፈቀደም። የት? መቅደስ ማለት ነው። ለሴቶች መቅደስ መግባት ለመቅደሱ አገልግሎት ለተመረጡ ሰዎች ብቻ ስለሆነ ማለት ነው። ከካህናት በቀር ማንም መግባት አይችልም። ካህናትም እንኳ ቢሆኑ ከሚቀድሱት ውጪ ሌላው ያለ አገልግሎት ምክንያት ካህን ስለሆነ ብቻ ተዳፍሮ አይገባም። ምክንያቱም መቅደስ መቀደሻ እንጂ ማስቀደሻ አይደለምና። በቤተ ክርስቲያን ውስጥ በተመደቡት ቦታ ላይ ሆኖ ጸሎት ማድረስ፣ መስገድ ይቻላል። ወንዶችም ቢሆኑ ካህን ካልሆኑ በወንድነት ብቻ መቅደስ መግባት አይችሉም። ካህናት ብቻ ናቸው መቅደስ የሚገቡት ሲባል ግን ሴቶች ከወንዶች ያነሱ ናቸው ማለት አይደለም። ባለመግባታቸው የሚቀርባቸው የጸጋ ሀብት የለም። አምላክ ካህናት መቅደስ እንዲገቡ የፈቀደውም ይህ ሀብት ለወንዶችና ለሴቶች ምዕመናን ልጆች ሊሰጥ ስለፈቀደ ነው። ሴቶች ከወንዶች ያነሱማ ቢሆኑ ኖሮ ሊቀ ካህናቱ ኢየሱስ ክርስቶስን ጨምሮ በየጊዜው የሚነሱ ካህናትን መውለድ ባልተገባቸው ነበረ። እነርሱ የወለዷቸውም ባልተቀደሱና ባልቀደሱ ነበር። ምክንያቱም ካህናት ሴቶች የወለዷቸውና እነርሱም ሴቶችን የሚወልዱ ናቸውና። ካህናት የሚያቀርቡት ክቡር ስጋና ክቡር ደምም ለእነርሱ ነው እንጂ ለሌላ አይደለም። ካህናት ያቀረቡትን መስዋዕት ሴቶች የሚቀበሉት ከሆነና ካህናቱም ለእነርሱ የሚያቀርቡ የእግዚአብሔር አስተናጋጆች ከሆኑ ካህናት የሚያስተናግዷቸው ሴቶችና ወንዶች ምዕመናን የተከበሩ የእግዚአብሔር እንግዶች መሆናቸውን መዘንጋት አይጠበቅብንም። ምክንያቱም እነርሱ የጸጋ ምንጮች የሆኑትንና ክርስቲያን የሚሰኙትን ምስጢራት ወይም ምስጢረ ጥምቀትን፣ ምስጢረ ቁርባንን፣ ምስጢረ ሜሮንን ስለተቀበሉ መንግስቱን የሚወርሱ ርስቱን የሚካፈሉ የእግዚአብሔር ልጆች ሆነዋልና። ፍትህ መንፈሳዊ አንቀጽ 1 ቁጥር 1፣ ፍትህ መንፈሳዊ አሁንም አንቀጽ 1 ቁጥር 6፣ እንደዚሁ እዚሁ ፍትህ መንፈሳዊ ላይ አንቀጽ 1 ቁጥር 8፣ አሁንም ፍትህ መንፈሳዊ ላይ አንቀጽ 1 ቁጥር 9፣ እዚሁ ላይ አንቀጽ 1 ቁጥር 11፣ እዚሁ ላይ እዚሁ ፍትህ መንፈሳዊ ማለቴ ነው አንቀጽ 1 ላይ አሁንም ተራ ቁጥር 14 ላይ በደንብ ተጠቅሶ እናገኘዋለን።